ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ትንቢተ ኢሳይያስ 1:18። ርዕስ፦ ይቅርታ እና መቤዠት፣ ከቀይ ወደ በረዶ የመለወጥ ተስፋ። በኢሳይያስ 1:18 ላይ ያለው ጥቅስ የይሁዲ ክርስቲያን ባህል ማዕከል የሆነውን የይቅርታና የመቤዠት መልእክት ያጠቃልላል። የኃጢአት ምስል እንደ ቀይ ሆኖ ነገር ግን እንደ በረዶ ነጭ መሆን ለእግዚአብሔር ጸጋ የመለወጥ ኃይል ቁልጭ ያለ ምሳሌ ነው። ምሳሌ፦ በሉቃስ 15:11-32 ያለውን የአባካኙን ልጅ ታሪክ ተመልከት። ታናሹ ልጅ ርስቱን ያባክናል፣ ወደ የብልግና ሕይወት ውስጥ ዘልቆ ይገባል። ነገር ግን ንስሐ ገብቶ ወደ ቤቱ ሲመለስ አባቱ እጆቹን ዘርግቶ ተቀበለው፣ ወደ ቤተሰቡ አስመለሰው እና ወደ ቤት መምጣቱን አክብሯል። ይህ ምሳሌ መለኮታዊውን የይቅርታ ተስፋ ያሳያል። የኃጢአት እድፍ ምንም ያህል ጥልቅ ቢሆን እግዚአብሔር ወደ እርሱ የሚመለሱትን በእውነተኛ ንስሐ ለማንጻትና ለመቤዠት ፈቃደኛ ነው። የብሉይ ኪዳን ድጋፍ። በብሉይ ኪዳን ሁሉ እግዚአብሔር የሚሹትን ይቅር ለማለት እና መልሶ ለመመለስ ፈቃደኛ መሆኑን የሚያሳዩ ምሳሌዎችን እናያለን። በሁለተኛ ዜና 7:14 ላይ እግዚአብሔር እንዲህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ዘመዶቻቸውንም ይቅር እላለሁ፣ ኃጢአት ሠርተው ምድራቸውን ይፈውሳሉ። የመዝሙር መጽሐፍ በዳዊት የይቅርታ ጩኸትና የእግዚአብሔር መሐሪ ምላሽ፣ ለምሳሌ መዝሙር 51፣ የተሞላ ነው። የአዲስ ኪዳን ድጋፍ። በአዲስ ኪዳን የይቅርታ እና የድኅነት መልእክት በኢየሱስ ክርስቶስ ሕይወት፣ ሞትና ትንሣኤ የበለጠ ይስፋፋል። በሮሜ 5:8 ላይ ጳውሎስ "ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቶአል" ሲል እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። የወንጌሎች አጠቃላይ ትረካ የሚያመለክተው የኢየሱስን ተልእኮ የሰው ልጆችን ከኃጢአት ባርነት ለማዳንና በእርሱ ለሚያምኑ ሁሉ የዘላለም ሕይወትን ተስፋ ለመስጠት ነው። ዮሐንስ 3:16። አንድምታ። በኢሳይያስ 1:18 የሚገኘው የይቅርታና የመቤዠት ተስፋ በሰው ልጅ ሁኔታ ላይ ትልቅ አንድምታ አለው። ምንም ያህል በኃጢአት ብንወድቅ እግዚአብሔር ሊያነጻን እና ሊመልሰን ፈቃደኛ እንደሆነ፣ በቀይ የተበከለውን ልባችንን ወደ ንጹሕ የበረዶ ነጭነት እንደሚለውጥ ያረጋግጥልናል። ይህ የተስፋና የጸጋ መልእክት የክርስትና እምነት የማዕዘን ድንጋይ ሲሆን፣ ይህም አዲስ ሕይወት የመኖር ዕድልን እና ከመለኮታዊ ጋር የታደሰ ግንኙነትን ይሰጣል።